اكتب يا عم، اكتب، صور هات الحسان ده كده.
የአሜሪካ ዕጣ ፋንታ ለግብፅም ደርሷታል። በግብፅ አደገኛ የእሳት አደጋ ተከስቷል። የእሳት አደጋው የተከሰተው ደግሞ በስዊዝ ካናል አካባቢ መሆኑ ግብፅን አስደንግጧል። የሩሲያና አሜሪካ ተዋጊ ጄቶች ፊት ለፊት ሊፋጠጡ መሆኑ ተነግሯል። አሜሪካ F 35ን፣ ሩሲያ ደግሞ ሱ 57ን ይዘው በአንድ ስፍራ ለመገናኘት ቀጠሮን ይዟል። የሁለቱን የአምስተኛ ትውልድ ተዋጊ ጄቶች ግንኙነት ዓለም በጉጉት እየጠበቀው ነው። እስራኤል ለወራት ተቆጣጥራው ከነበረችው ስፍራም ለቃ መውጣቷ ተሰምቷል። የእስራኤል ጦር የራፋ ማቋረጫን በተኩስ አቁም ስምምነቱ መሰረት ለቆ ለመውጣት ተገዷል። በዚህም ምክንያት ከወራት በኋላ ፍልስጤማውያን ወደ ግብፅ ማቅናት ይጀምራሉ። ወደ ተሟላ ጦርነት እንገባለን ስትል ኢራን ለአሜሪካ ማስጠንቀቂያን ሰጥታለች። የኢራኑ የውጭ ጉዳይ ሚኒስትር አሜሪካ የኒውክለር ጣቢያዎቻችንን ከመታች ፈጣን ምላሽ እንሰጣለን፣ የመካከለኛው ምስራቅም ወደ ተሟላ ጦርነት ይገባል ሲሉ አስጠንቅቋል። ሰላም ጤና ይስጥልን። የተከበራችሁ የሰሞነኛ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። የዓለማችንን ፖለቲካዊና ወታደራዊ ትንቅንቅ በየቀኑ አሳምረንና ጣፍጠን ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም ከላይ ያነሳናቸውን ዋና ዋና ጉዳዮች በስፋት እየተመለከትን ነው አብረናችሁ ቆይታን የምናደርገው። እናንተም subscribe ማድረግ እንዳትረሱ እያልን በቀጥታ ወደ ዛሬው መረጃችን አለፍን።
ሊያመልጦት የማይገባ ምርጥ እድል መጣሎት። በግንባታ ጥራት ተወዳዳሪ የሌለው ዲኤምሲ ሪል ስቴት ለቤት ፈላጊዎች አዲስ የምስራች እንካችሁ ብሏል። በለቡ መብራት ኃይል ለኢንቨስትመንት ቢሉ ለመኖሪያ ምቹ አማራጮች ቀርበዋል። አዲስ ዲያስፖራ ብሎክም ከዛሬ ጀምሮ ተለቋል። በካሬ 78,246 ብር ብቻ። እድሉ ለ50 ቤቶች ብቻ። ፈጥነው ይደውሉ። ከባለ አንድ መኝታ እስከ ባለ አራት መኝታ 50% የባንክ አማራጭ ያለው፣ በ8% ቅድመ ክፍያ ከ431 ሺህ ብር አንስቶ ቤቶን የራሱ ያድርጉ። ከ69 ካሬ እስከ 177 ካሬ ጀምሮ አማራጩ በሽ ነው። በተጨማሪም ጥንቅቅ ብለው የተሰሩ የንግድ ሱቆች ከኛ ዘንድ አሉ። በስልክ ቁጥር 0934 18 0458 አሊያም 0964 09 1927 ደውለው ያናግሩን። ዲኤምሲ ሪል ስቴት።
ስዊዝ ካናል ነደደ። በግብፅ ስዊዝ ካናል ከፍተኛ የተባለ እሳት ተነስቷል። የእሳት አደጋው ሰዎች ለአሳ ማጥመድና ለመዝናናት የሚጠቀሙበትን አካባቢ ያወደመ ሲሆን የእሳት አደጋውን ያስነሳው ጉዳይ እስካሁን ሊታወቅ አልቻለም። ለተከታታይ 6 ሰዓታት ያክል ሲነድ የነበረውን እሳት ለመቆጣጠር የስዊዝ ግዛት ባለስልጣናት ከፍተኛ እንቅስቃሴን ቢያደርጉም በአካባቢው ያለው ከፍተኛ ቁጥር ያለው ተቀጣጣይ ቁስ የእሳት አደጋውን ለመቆጣጠር የሚደረገውን ጥረት አዳጋች አድርጎታል። በተለያዩ የማህበራዊ ሚዲያዎች የተሰራጩ ፎቶዎችና ተንቀሳቃሽ ምስሎች የእሳት አደጋው በአካባቢው የቆሙትን ጀልባዎች ሲያነድ ያሳየ ሲሆን የእሳት አደጋው ዋነኛ የገፈት ቀማሽ አዳቢያ የተሰኘው የስዊዝ ካናል መግቢያ ነው ተብሏል። እስካሁን ድረስ በእሳት አደጋው ሕይወቱ ያለፈ ሰው ባይኖርም 10 ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን የአካባቢው ባለስልጣናት ገልጿል። የአካባቢው የእሳት አደጋ ሰራተኞችም 12 ውሃና ኬሚካል የጫኑ መኪኖችን በመያዝ የእሳት አደጋውን ለመቆጣጠር ሞክሯል። የግብጽ መንግስት የእሳት አደጋውን መነሻ ለማወቅ ከፍተኛ የሆነ ምርመራ እያደረገ መሆኑን ገልጿል። ባለፉት ጥቂት ዓመታት ተመሳሳይ የእሳት አደጋዎች በግብጽ ተከስተው የሚያውቁ ሲሆን በ2022 በተከሰተ የእሳት አደጋ የሰባት ሰዎች ሕይወት ማለፉ የቅርብ ጊዜ ትዝታ ነው። ታዲያ በግብጽ በተደጋጋሚ እየተከሰተ የሚገኘውን የእሳት አደጋ ተከትሎ የአብዱልፈታህ አልሲሲ መንግስት የእሳት ቁጥጥር ላይ የሰራው ስራ ደካማ ነው በሚል ከተለያዩ አካላት ትችትን እያስተናገደም ይገኛል። አሁን እሳቱ የተከሰተበት ስፍራ በብዛት በውጭ ሀገራት ቱሪስቶች የሚዘወተር ሲሆን ከቱሪስቶች በየዓመቱ ከፍተኛ ገቢ ለምታገኘው ግብጽ የጎብኚዎችን ቁጥር ዝቅ እንደሚያደርግባትም የሚሰጉ በርካቶች ናቸው። የአሜሪካና ሩሲያ ጄቶች ፊት ለፊት ሊጋጠሙ ነው። አሜሪካ የምትተማመንበት F 35 ተዋጊ ጄቷና ሩሲያም አለኝ የምትለው ሱ 57 ተዋጊ ጄት በአንድ የአየር ክልል ፊት ለፊት ሊገናኙ ቀጠሮ መያዛቸው ተሰምቷል። በፈረንጆቹ የዘመን ቀመር ከ February 10 እስከ 15 ድረስ በህንዷ ካታማካ የኢሮ ኢንዲያ የአየር ኃይሎች ዓመታዊ ትርኢትና ኤግዚቢሽን ይከናወናል። በዚህ ኤግዚቢሽን ላይ ደግሞ የሁለቱ ሀያላን ሀገራት ተዋጊ ጄቶች ለመጀመሪያ ጊዜ ፊት ለፊት ይገናኛሉ። ሩሲያና አሜሪካ የሚተማመኑባቸው የአምስተኛ ትውልድ ተዋጊ ጄት እንደሆኑ የሚነገርላቸው F 35 እና ሱ 57 ናቸው በዚህ ዝግጅት ላይ የሚገኙት። በኢንዶ ፓሲፊክ ቀጠና ከቻይና ጋር መፋጠጥ ውስጥ የምትገኘው አሜሪካም ይህን ተዋጊ ጄት ወደ ህንድ ማምጣቷም አገሪቷ ከህንድ ጋር ያላትን ግንኙነት በማጠናከር በቻይና ላይ ጫና መፍጠርን እንደምትፈልግ የሚያሳይ ነው ተብሏል። F 35 የተለየ የመሰወር ብቃት ያለው ሲሆን የታጠቃቸው መሳሪያዎችና የተገጠሙለት ዘመናዊ ቴክኖሎጂዎች አሜሪካ በጦር መሳሪያ ግንባታ የደረሰችበትን የላቀ ደረጃ የሚያሳይ ነው። ሩሲያ ከህንድ ጋር ያላት ግንኙነት የሚያስጨንቃት አሜሪካ በተለይም ህንድ S 400 የተሰኘው የአየር መከላከያ ዘዴ ከሩሲያ ማስገባቷም ከህንድ ጋር ያላትን ግንኙነት በፍጥነት ማሳደግ እንደሚገባት ያሳየ ሆኗል። ሩሲያ በበኩሏ ሱ 57 ተዋጊ ጄትን ህንድ ድረስ በማምጣት ከህንድ ጋር ያላትን ግንኙነት ከማጠናከር ባለፈም ለህንድ የምታቀርበው የጦር መሳሪያ ብዛት ከፍ ለማድረግ እቅዱ እንዳላት ማሳየት ትችላለች። ለኤፍ 35 የቀረበ ተፎካካሪ ነው የሚባልለት ሱ 57 እንደ ኤፍ 35 ሁሉ የሚሰወር ጄት ሲሆን ከአሜሪካው ጄት በተሻለም የመተጣጠፍና የመገለባበጥ አቅምን ተላብሷል። ከዚህ ቀደም በተለያዩ የአየር ኃይል ኤግዚቢሽኖች ላይ ቀርቦ የማያውቀው ሱ 57 ለመጀመሪያ ጊዜም ለዓለም ሕዝብ በይፋ ያለውን አቅም የሚያሳይበትን አጋጣሚም በህንድ አግኝቷል። የአሜሪካው ኤፍ 35 80 ሚሊዮን ዶላር ድረስ እንደሚያወጣም የሚገመት ሲሆን በቅርቡ በአሜሪካ ውስጥ በሚገኝ የአየር ኃይል base ውስጥ መከስከሱና ሙሉ ለሙሉ መውደሙ ይታወሳል። እስራኤል ወሳኙን ስፍራ ለቀቀች። የጋዛና ግብጽ ድንበር ነጻ ሆኗል። እስራኤልና ሐማስ በተፈራረሙት ስምምነት መሰረት የእስራኤል ጦር ግብጽና ጋዛን ከሚያዋስነው የራፋ ማቋረጫ ለቆ መውጣቱ ተረጋግጧል። የእስራኤል ጦር ሬዲዮ ጣቢያ እንደገለጸው የሀገሪቱ ጦር ከአውሮፓ ህብረት ለተውጣጣ ሰላም አስከባሪ ኃይል ስፍራውን ለቆ ወደ እስራኤል ተመልሷል። ለወራት ተዘግቶ የቆየው የራፋ ማቋረጫም አሁን መከፈቱና ፍልስጤማውያን ፍቃድ ካገኙ ወደ ግብጽ የመሻገር መብት እንዳላቸው ተረጋግጧል። የአውሮፓ ህብረት ሰላም አስከባሪዎች በስፍራው የሰፈሩ ቢሆንም በራማላ የሚገኘው የፍልስጤም መንግስት የራፋ ማቋረጫን በጊዜያዊነት እንዲያስተዳድር መወሰኑ ይታወቃል። አሁን ባለው ሁኔታም በየቀኑ እስከ 50 የሚደርሱ ጉዳት የደረሰባቸው ፍልስጤማውያን ወደ ግብጽ እየተጓዙ ሕክምናን መውሰድ ይፈቀድላቸዋል። ነገር ግን ወደ ግብጽ የሚጓዙት ሰዎች ማንነት በእስራኤል የሀገር ውስጥ የደህንነት ቢሮ ሺን ቤት መታወቅ የግድ ይለዋል። የራፋ ማቋረጫ ከዚህ ቀደም ለጋዛም ከፍተኛ የሰብአዊ እርዳታ የሚገባበት መስመር ሲሆን የሐማስና እስራኤልን ግጭት ተከትሎ እስራኤል አካባቢውን በመቆጣጠር ለወራት ዝግ አድርገው ቆይታለች። ራፋ ማቋረጫ ከጋዛ ደቡባዊ ጫፍ የሚገኝናም ከግብጽ የሲናይ በረሃ ጋር የሚዋሰን የድንበር ማቋረጫ ነው። ከዚህ በተጨማሪም ከጋዛ ሰርጥ የሚመጡ ሁለት የድንበር ማቋረጫዎች ብቻ አሉ። ኤሬዝ የሚባለው ከእስራኤል ጋር የሚዋሰን ሲሆን በሰሜናዊ ጋዛ ላሉ ሰዎች መሻገሪያ ሆኖ ያገለግላል። ኬሬም ሻሎም ደግሞ በደቡብ ጋዛም ከእስራኤል ጋር የሚገናኝ ብቸኛ የንግድ ዕቃዎች መተላለፊያ ነው። ሁለቱም የድንበር ማቋረጫዎች ተዘግተው ቆይቷል። ቀደም ብሎም ቢሆን ፍልስጤማውያን በራፋ በኩል ከጋዛ ለመውጣት ቀላል አይሆንላቸውም። ማቋረጫውን ለመጠቀም የሚፈልጉ ፍልስጤማውያን ከ2 እስከ 4 ሳምንታት ቀደም ብለው በፍልስጤም ባለስልጣናት መመዝገብ ይጠበቅባቸው ነበር። በፍልስጤምም ሆነ በግብጽ ባለስልጣናት በቀላል ምክንያት ወይም ማብራሪያ ጥያቄያቸው ውድቅ ሊደረግ ይችላል። ወደ ተሟላ ጦርነት ልንገባ እንችላለን። ኢራን። የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ከአልጀዚራ ጋር በነበራቸው ቆይታ አሜሪካ የኢራንን የኒኩለር ጣቢያዎች ከመታች ኢራን ወደ ተሟላ ጦርነት እንደምታመራ ተናግሯል። በኳታር የሚገኙትና ከአልጀዚራ ጋር ለቃለ ምልልስ የተቀመጡት የውጭ ጉዳይ ሚኒስትሩ አሜሪካ የኢራንን የኒኩለር ጣቢያ ከመታች በሀገሪቱ ታሪክ ትልቁ ስህተት ይሆናል ሲሉ ተደምጠዋል። የኒኩለር ጣቢያዋ ከተመታባት ኢራን የፈጠነና አደገኛ ምላሽን እንደምትሰጥም የውጭ ጉዳይ ሚኒስትሩ አረጋግጧል። ከኢራን ጋር የቆየ መቃቃር ያላቸው ፕሬዝዳንት ዶናልድ ትራምፕ ዳግመኛ መመረጣቸውን ተከትሎ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን በመጠቀም ትራምፕ የኢራንን የኒኩለር ጣቢያዎች ሊመቱ ይችላሉ የሚል ስጋትም አለ። ከ5 ዓመት በፊት ፕሬዝዳንት ዶናልድ ትራምፕ የኢራኑ ጀነራል ቃሲም ሱሌማኒ እንዲገደሉ አዘዙ። ትራምፕ በድጋሚ ወደ ስልጣን ሲመጡ ኢራን በ2 አስርት ዓመታት ያልታየ መዳከም ውስጥ ትገኛለች። ትራምፕ ፕሬዝዳንት ሳሉ ኢራን ላይ ከፍተኛ ጫና ለማሳደር ከኒኩለር ስምምነቱ አሜሪካን አስወጥቷል። ይህም በኢራን ላይ ባለፉት 7 ዓመታት የፋይናንስ ቀውስን አስከትሏል። ጫናው ላይ የሱሌማኒ መገደል ኢራን በቀጠናው ያላት ተጽዕኖን አዳክሞታል። የጋዛ ጦርነት ደግሞ ሌላ ፈተና ሆኖባታል። የሐማስ አመራሮች መገደል፣ በጋዛ የወታደራዊ መሪዎች ግድያ፣ የሄዝቦላ መሪ ሐሰን ነስረላህ በቤሩት መገደልና የሺያ ቡድን መሪዎች ኢላማ መደረግ ኢራን እስራኤልን ለመገዳደር የሚያስችላትን አቅም እያዳከመው ነው። የትራምፕ ወደ ስልጣን መመለስን ተከትሎ ነገሮች ይበልጥ እየተጋጋሉ እንደሚሄዱም ከወዲሁ ይጠበቃል።
ሊያመልጦት የማይገባ ምርጥ ዕድል መጣሎት። በግንባታ ጥራት ተወዳዳሪ የሌለው ዲኤምሲ ሪል ስቴት ለቤት ፈላጊዎች አዲስ የምስራች እንካችሁ ብሏል። በለቡ መብራት ኃይል ለኢንቨስትመንት ቢሉ ለመኖሪያ ምቹ አማራጮች ቀርበዋል። አዲስ ዲያስፖራ ብሎክም ከዛሬ ጀምሮ ተለቋል። በካሬ 78,246 ብር ብቻ። እድሉ ለ50 ቤቶች ብቻ። ፈጥነው ይደውሉ። ከባለ አንድ መኝታ እስከ ባለ አራት መኝታ 50% የባንክ አማራጭ ያለው፣ በ8% ቅድመ ክፍያ ከ431 ሺህ ብር አንስቶ ቤቶን የራሱ ያድርጉ። ከ69 ካሬ እስከ 177 ካሬ ጀምሮ አማራጩ በሽ ነው። በተጨማሪም ጥንቅቅ ብለው የተሰሩ የንግድ ሱቆች ከኛ ዘንድ አሉ። በስልክ ቁጥር 0934 18 04 58 አሊያም 0964 09 1927 ደውለው ያናግሩን። ዲኤምሲ ሪል ስቴት።